ሰላም ጤና ይስጥልን የ Happiness Property ተከታታዮች፣ እንዴት ናችሁ? ዛሬ ቆንጆ ቤት፣ እጅግ በጣም ቆንጆ የሆነ ቤት፣ ቪላ ቤት ይዘንላችሁ መጥተናል። ፍየል ቤት አካባቢ ነው ቤቱ የሚገኘው። ቆንጆ site ላይ ያለ ቤት ነው። ወደ በኋላ site ኡ እናሳያችኋለን፣ አካባቢ ላይ ያሉ ቤቶችን። ወደ ቤቱ ስንገባ ወደ ውጨኛው ክፍል ላይ ያለውን ቤቶችን ስናሳያችሁ እጅግ በጣም የሚያምር ቤት ነው። እንደምታዩት material ኡ ቆንጆ ነው፣ የተገጠመ material ነው። በሩን ከላይ ከውጭ እንደምታዩት በጣም ነው የሚያምረው። ወደ ግቢው ስንገባ እዚህ ጋር በጣም ሰፋ ያለ ግቢ ያለው ነው። ሶስት አራት መኪናዎች or አምስት መኪናዎች የሚያቆም ነው። Plus ደግሞ እኔ ለወደፊቱ እንደዚህ ከፍ አድርገን በረንዳ እንስራ ብትሉ፣ ሌሎች shed ኦችን መስራት ቢቻል ሌሎች purpose መሆን የሚችል ቆንጆ ቤት ነው። ስለዚህ ሰፊ space አለው ማለት ነው። ወደ ውስጥ አሁን መግባት እንችላለን። ወደ ውስጥ ስንገባ ሰፋ ያለ ሳሎን ያለው ቤት ነው። Open kitchen ነው። ለፊታችን ደግሞ open kitchen አለ። ስለዚህ ከፊት ፊት ለፊት እንደገባን open kitchen እናገኘዋለን። Then ከዚህ ደግሞ ስንገባ፣ ወደ ውስጥ ስንገባ ፊት ለፊታችን ወደ ውስጥ የሚያስገባው ወደ ሰርቪሱ ስንገባ traditional kitchen እናገኘዋለን ማለት ነው። ስለዚህ ከ traditional kitchen በፊት ሶስት መኝታ ቤቶች አሉት ቤቱ። ከሶስት መኝታ ቤቶቹ master bedroom እናሳያችሁ። Bedroom እንደምታዩት ሰፊ ሰፋ ያለ ቆንጆ view ያለው፣ መስኮቶቹ ምኖቹ በጣም የሚያምር፣ ቁምሳጥኖቹ የተጠቀሙት material በጣም ቆንጆ material ነው። ሁለት መኝታ ቤቶች ይቀሩናል። ስለዚህ master bedroom አሳይተናቸዋል። ወደሚቀጥለው ሁለት መኝታ ቤቶች ላሳያችሁ። አንደኛው ይህን ይመስላል። የልጆች መኝታ ቤት ነው። ቁም ሳጥን አለው። በዚህኛው በኩል ብርሃን አለው። ጣራው ከፍ ያለ ነው። ቆንጆ ነው እንደምታዩት። መስኮቶቹ ተንሸራታች ናቸው። በጣም እጅግ ቆንጆ የሆነ ቤት ነው። ይህ ቤት ለየት የሚያደርገው ጣራው ከምንም በላይ ከፍ ያለ መሆኑ ነው። በተለያየ መንገድ መስኮቶቹ እንደዚህ free ለቀቅ ያሉ መሆናቸው ተወዳጅ አድርገዋል ማለት ነው። እዚህ ሌላ ደግሞ አንደኛው ሌላ መኝታ ቤት አለ እዚህ ጋር። ይሄም ተመሳሳይ ልጆች መኝታ ቤት ነው። ይሄም ተመሳሳይ ፊት ለፊት በፊት ለፊቱ እንደገባን በጎን በኩል የምናገኘው እንደዚህ ሰፋ ያለ መስኮት ያለው፣ ብርሃን የሚያስገባ፣ ጣራው ቆንጆ የሆነ ቁም ሳጥን ያለው ነው። ይሄም ቆንጆ ነው። ስለዚህ ሶስት መኝታ ቤቶችን አየን ማለት ነው። አንድ master bedroom አለው። ወደሚቀጥለው ስንገባ traditional kitchen ወይም ዋናው ወደ ባህላዊ kitchen እንገባለን። ባህላዊ kitchen ላይ እንደምናየው ሰፋ ያለ ቆንጆ የሆነ የፈለግነውን ነገር ማዝልን ሊይዝልን የሚችል እንትን ነው። ፊት ለፊት ስንገባ መስኮት አለው ይሄ በዚህኛው በኩል። ለዚህ ይሄም ከፍ ያለ ነው። ጣራው ምኑ ቆንጆ ቤት ነው። ሌላ ተጨማሪ ከዚህ ቤት ውስጥ ሁለት ሰርቪሶች አሉት። እዚህ ጋር አንድ ሰርቪስ አለ። እዚህ ጋርም ተመሳሳይ አንድ ሰርቪስ አለ። እዚህ ጋር የ laundry room አለ። እዚህ ጋር የበግ ማረጃ አለ። እዚህ ጋር ደግሞ ሻወር፣ ሽንት ቤት ውጭ ላይ ያለው ማለት ነው። በዚህኛው በኩል ሰፊ መተላለፊያ ያለው ቤት ነው። ስለዚህ የፍሳሽ እንትኖች ምንም አያስቸግረው። ሁለተኛ ደግሞ ከላይ ሁለት ታንከር አለው። በሰርቪሱ በኩል ታንከሩ እዚህኛው ዋናው ቤት ላይ እንትን እንዲል ሁለት ታንከሮች አሉት። አንደኛው ከታች ነው፣ አንደኛው ከላይ ነው። ቤቱ እንግዲህ በአጠቃላይ በጣም ቆንጆ ቤት ነው። ቤቱ የሚገኘው እዚህ እንዳልናችሁ ፍየል ቤት አካባቢ ነው። ከፍየል ቤት በመሪ በኩል መግባት ይቻላል። ሌላም ተጨማሪ መንገድ ደግሞ ከፍየል ቤት ወደ 72 ሲንሄድ በቀኝ በኩል በጎላጎል ሪል ስቴት ጀርባ በዛ በኩል ማግኘት እንችላለን። የዚህ ቤት አጠቃላይ ዋጋ 22 ሚሊዮን ብር ይባላል። ቀርባችሁ ደግሞ ትደራደራላችሁ። እጅግ በጣም ቆንጆ ቤት ነው።
ይህን የመሰለ G+3 የሆነ ግዙፍ ቤት፣ L ላይ የሚገኝ ቤት ከዚህ በፊት በቀን አሳይቻችሁ ነበር። ዛሬ ደግሞ በምሽት ምን እንደሚመስል አሳያችኋለሁ። ግዙፍ ነው፣ ለሰፊ ቤተሰብ የሚሆን ነው። ትላልቅ መኪኖች ሶስት ይይዛል። ወደ ውስጥ ስንገባ መጀመሪያ ኮሪደሩን ነው የምናገኘው። እጅ መታጠቢያን ጨምሮ የራሱ የሆነ bathroom አለ። በዚህ በኩል ደግሞ ሳሎኑ አለ። ግዙፍ ሳሎን ነው እንደምታዩት፣ ትልቅ ሳሎን ነው። የራሱ የሆነ open kitchen፣ ትልቅ open kitchen ተገጥሞለታል። ወደ ውስጥ ስንገባ ደግሞ ዋናውን kitchen እናገኛለን። ከዚህ በተጨማሪ ground floor ላይ የሰራተኛ መኝታና store ም አለው። አንደኛ ፎቅ ላይ ስንሄድ መኝታ ክፍሎችን ነው የምናገኘው። እንዳልኳችሁ ቤቱ በጣም ግዙፍ ነው፣ ለሰፊ ቤተሰብ የሚሆን ነው። ብዙ መኝታ ክፍሎች አሉት። ደረጃውም እንደምታዩት በጣም ሰፊ ነው። ይሄ master bedroom ኡ ነው፣ ዋና መኝታ ነው። ይሄ መልበሻ ክፍል አለው ወደ ውስጥ። ወደ ውስጥ ስንገቡ ደግሞ master bathroom አለ። ይህን ይመስላል። በላፍቶ G+3 190 ካሬ ነው። እዚህ ጋር የልጆች መኝታ ክፍሎች አሉ። የራሱ የሆነ ቁም ሳጥን ተገጥሞለታል። ከዛ በተጨማሪም በረንዳም አለው በዚህ በኩል። ተጨማሪ ክፍሎች እዚህ ጋር አሉ። ይሄም የልጆች መኝታ ነው። የራሱ ቁም ሳጥን ያለው common bathroom አለ ለልጆች መኝታ ክፍል። አንደኛ ፎቅን አየን። ሁለተኛ ፎቅ ላይም ከዚህ በተጨማሪ ሌሎች መኝታ ክፍሎች አሉ። ይሄም ሌላ የልጆች መኝታ ክፍል ነው። ይሄ የራሱ የሆነ ቁም ሳጥንና እንዲሁም bathroom አለው ወደ ውስጥ፣ እንዲሁም በረንዳም አለው። በውጭ በኩል እዚህ ጋርም ሌላ በረንዳ አለች። ተጨማሪ መኝታ ክፍሎች አሉ። በርካታ መኝታ ክፍሎች ነው ያሉት። ለሰፊ ቤተሰብ የሚሆን ቤት ነው። 190 ካሬ በላፍቶ። እዚህ ጋር ይህን እንደ common space አድርጎ ሻይ ቡና ለማለት እንደ lobby ማድረግ ይቻላል። እዚህ ጋርም ሌላ ተጨማሪ መኝታ ክፍል የራሱ ቁም ሳጥን ያለው። ወደ ውስጥ ስንገባ ደግሞ common bathroom እና እንዲሁም የራሱ የሆነ ቁም ሳጥን ያለው ሌላ መኝታ ቤት እናገኛለን። G+2 ቤት፣ እስካሁን G+2 ላይ ነን። G+3 ላይ ደግሞ ሶስተኛ floor ላይ ደግሞ terrace እና እንዲሁም ተጨማሪ ሳሎን እናገኛለን። ሶስተኛ ፎቅ ላይ እንዳልኳችሁ ይኸው ተጨማሪ ሳሎን አለ። ራሱ ካቢኔት የተገጠመለት ሳሎን፣ ተጨማሪ ሳሎን፣ አነስተኛ ድግስ ሲኖር እዚህ ማድረግ ይቻላል። እቺ ደግሞ ተጨማሪ ክፍል ናት። እንደ ቢሮ፣ እንደ ጸሎት፣ እንደ ጂም ማድረግ ይቻላል። Terrace ኡ ይህን ይመስላል። ሰፊ terrace፣ terrace ኡንና ሁለተኛው ሳሎንን ቀላቅሎ አነስተኛ ድግስ እዚህ ማድረግ ይቻላል። ቤቱ 190 ካሬ በላፍቶ G+3፣ ዋጋው 42 ሚሊዮን ብር ነው።